ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. الحديث 57 بعد 300، ከ300 በኋላ 57ኛው ሐዲስ። عن أبي هريرة رضي الله عنه عن النبي صلى الله عليه وعلى آله وسلم قال። ከአቡ ሁረይራ رضي الله عنه የተዘገበ የተያዘ የሆነ ዘገባ ነው። መልእክተኛው صلى الله عليه وعلى آله وسلم አሉ ይላል አቡ ሁረይራ رضي الله عنه። قال سليمان ابن داود፣ ሱለይማን عليه السلام፣ ኢብኑ ዳውድ عليه السلام ማለት ነው አለ። ሱለይማን عليه السلام ነቢይ ነው አይደል? من أنبياء بني إسرائيل፣ ከበኒ እስራኤል ነቢያቶች ውስጥ አንድ ነቢይ ነው ሱለይማን عليه السلام። وهو ابن نبي الله داود عليه السلام፣ የዳውድ عليه السلام አይ የነቢዩላህ ዳውድ عليه السلام ልጅ ሆነው ማለት ነው። ሁለቱም ነቢያቶች ናቸው። አባትም ልጅም ማለት ነው፣ ነቢያቶች ናቸው። ሱለይማን عليه السلام ወዳውድ عليه السلام። ሱለይማን ኢብኑ ዳውድ ነው የሚባለው። ተረዳችሁ ይመስለኛል ኢንሻአላህ። طيب، قال سليمان بن داود አሉ፣ የዳውድ عليه السلام ልጅ ሱለይማን عليه السلام አለ፣ عليهما السلام፣ በሁለቱም ላይ የአላህ سبحانه وتعالى ሰላም ነፃ ማድረግ ይስፈንና፣ لأطوفن الليلة አለ። لأطوفن ላሟ ምንድናት? اللام واقعة في جواب قسم محذوف። والله أطوفن ማለት ነው። በአላህ ይሁንብኝ በእርግጥም እዞራለሁኝ አለ። بمعنى ጅማዕ አድርጋለሁኝ፣ ግንኙነት አድርጋለሁኝ። ኪናያን የተፈለገው ግንኙነት አድርጋለሁኝ። على 70 በሰባዎች፣ امرأة በሰባ ሴቶች ላይ፣ በሰባ ሚስቶቼ ላይ ምን አድርጋለሁኝ አለ? ጂማዕ አድርጋለሁኝ፣ እፈጽማለሁኝ። بمعنى ግንኙነት አድርጋለሁ ነው። ግልጽ ይመስለኛል። الطواف እዚህ ጋር የተፈለገው كناية عن الجماع፣ ጂማዕንና ግንኙነትን አስመልክቶ ኪናያና ቅኔን የተፈለገው። لأطوفن በአላህ ምለዋል። የምናወራው ስለምንድን ነው? ስለ መሐላ ነው አይደለም እንዴ? كتاب الأيمان والنذور ብለን ያሳለፍነው አይደለም? كتاب الأيمان والنذور ስለቶችንና እንዲሁም መሐላዎችን በተመለከተ የሚዳስስ የሆነ ምዕራፍ ነው ብለን ያሳለፍነው። ስለዚህ ላሟ ምንድናት? واقعة في جواب قسم محذوف። ስለዚህ والله ብሎ ምሏል ማለት ነው። ዳውድ عليه السلام ማን ነው? ሱለይማን عليه السلام። والله أطوفن الليلة على 70 امرأة፣ በሰባ ሚስቶቼ ላይ እዞራለሁኝ፣ بمعنى ከእነሱ ጋር ግንኙነት አድርጋለሁ በአንድ ሌት ማለት ነው። تلد ትወልዳለች አለ። كل امرأة ማንኛውም ሴትና ሚስት ማለት ነው ትወልዳለች አለ። ከሚስቶቼ ማንኛውም ሚስት ትወልዳለች። منهن ከነሱ ትወልዳለች፣ ከሚስቶቼ ከነሱ ማንኛውም ሚስት ትወልዳለች። غلاما ወንድን ትወልዳለች አለ። يقاتل የሚጋደል የሆነ፣ في سبيل الله በአላህ سبحانه وتعالى መንገድ ውስጥ የሚጋደል የሆነን ወንድ ልጅ ትወልዳለች ብሏል። ይህን ዓላማ ይዞ ተነሳ። በአንድ ሌት 70 ሚስቶችን በዛን ማነው በእነሱ ሸሪዓና ድንጋጌ ከአራት በላይ ማግባት ይፈቀዳል። ግልጽ ይመስለኛል። ይህ የነሱ ሸሪዓና ድንጋጌ ነው። የነሱ ሸሪዓና ድንጋጌ ነው። لكن شريعة رسول الله محمد صلى الله عليه وعلى آله وسلم نسخت هذا الشرع። ይህንን ሸሪዓ ምን አድርገዋለች? ነስኸዋለች፣ ሽረዋለች። የመልእክተኛው صلى الله عليه وسلم ሸሪዓ። ስለዚህ ከአራት በላይ ማግባት አይፈቀድም። ከአራት በላይ ማግባት አይፈቀድም ለኛ። አላሁ سبحانه وتعالى ምንድን ያለው? فانكحوا ما طاب لكم من النساء مثنى وثلاث ورباع ነው ያለው እስከ አራት ድረስ። ከዛ በዘለለ ግን አይፈቀድም፣ አይቻልም። ከአራት ውጭ አይቻልም፣ አይፈቀድም። ይሁንና ግን በሱለይማን عليه السلام ሸሪዓ ግን ከአራት በላይ እንደሚፈቀድ ይኸው ይጠቁማል ዘገባው። ሱለይማን عليه السلام 70 ሚስቶች ጋር ግንኙነት በአንድ ሌሊት እንዳደረገ ማለት ነው። ይሁንና ግን 70 ሚስቶች ጋር ግንኙነት ያድርግ እንጂ ያው 70 ሚስቶች ጋር በአንድ ሌሊት ግንኙነት ሲያደርግ የሆነን ዓላማ አንግቦ ነው የተነሳው። ያም ዓላማ ምንድነው? እያንዳንዶቹ ወይም እያንዳንዷ ሴት ወንድ ልትወልድ፣ ያም ወንድ ደግሞ في سبيل الله የሚጋደል። የተረዳችው ይመስለኛል። ጥሩ። يقاتل في سبيل الله فقيل له ለሱም ተባለው፣ ለሱለይማን عليه السلام ተባለው። ይህን ንግግር በሚናገር ጊዜ قل إن شاء الله፣ አላህ ካለ ብለህ በል ተባለ። قل በል يا سليمان إن شاء الله አላህ ካለ ብለህ በል ተባለ። ይህን ያለው መልአክ ነው። قيل ተባለው፣ فقيل له ለሱ ተባለው የሚለው መልአክ ነው ያለው። ኢንሻአላህ በል ብሎ አለው። በዛን ሰዓት ሱለይማን ዓለይሂ ሰላም ዘንግቷል። ዓላማቸውና ግባቸው ከ70 ሚስት 70 ወንድ ልጅ ተወልዶ በአንድ ሌት፣ ልብ በሉ፣ በተፈጸመ በሆነው ግንኙነት 70 ወንድ ልጅ ተወልዶ في سبيل الله የሚዋጋ የሆነ አካል፣ በአላህ ስብሐነሁ ወተዓላ መንገድ ውስጥ የሚጋፈጥ፣ የሚዋጋ፣ የሚፋለም የሆነ አካል ይወለዳል የሚለው ነገር አእምሯቸው ላይ ስለሰረጸ ማለት ነው ኢንሻአላህ ማለት እንዲዘነጉ አደረጋቸው። ሐታ መልአኩ ኢንሻአላህ በል እያላቸው ማለት ነው ዘነጉ። ግልጽ ይመስለኛል። ዘነጉ አላሉም። ሱለይማን ዓለይሂ ሰላም ፈለም የቁል አላሉም፣ ዘንግተዋልና ማለት ነው እንጂ ኢባአን አይደለም፣ በእንቢተኝነት አልልም ብሎ አይደለም። ጉዳዩ እጅግ በጣም አሳሳቢ አንገብጋቢ የሆነ ጉዳይ ነውና ማለት ነው። የተረዳችሁ ይመስለኛል። ስለዚህ ያሰቡትና ያለሙት የሆነው ዓላማ አእምሯቸውን ለጊዜው ሸፈናቸው። ይህንኛውን ጉዳይ እንዲዘነጉ አደረጋቸው። መልአኩ ግን ኢንሻአላህ በል ያ ሱለይማን ብሎ ቢልም ሱለይማን ዓለይሂ ሰላም ኢንሻአላህ አላሉም በሰዓቱ። ፈለም የቁል ፈጣፈ ቢህነ በእነሱ ላይ ጠዋፍ አደረጉ፣ ቢመዕና ግንኙነት አደረጉ። 70 ሚስቶቻቸው ጋር ግንኙነት አደረጉ በአንድ ሌት። ፈለም ተሊድ አልወለደችም፣ ሚንሁነ ከእነሱ ከሴቶቹ ከ70 ሴቶቹ ኢላ እምረአቱን አንድ ሴት ናት እንጂ ማለት ነው። አንድ ሴት እንጂ አልወለደችም። የወለደችው አንድ ሴት ብቻ ናት። ያም ደግሞ ዋሂደቱን አንድ ሴት ብቻ ኒስፈ ኢንሳኒን የሰው ቁራጭና ግማሽ ነው የወለደችው። ያም ደግሞ ሙሉ አካል ያለው የተሟላ የሆነ አካል ያለው ሳይሆን ግማሽ፣ የሰው ልጅ ግማሽ ነው የተወለደው። የተረዳችሁ ይመስለኛል። ጥሩ። ቃል ከዚያም አለ ፈቃለ ረሱሉላህ ሰለላሁ ዐለይሂ ወዐላ ወሰለም ቃል አለ የሚለው ማን ነው? አቡ ሁረይራ ረዲየላሁ ዐንሁ ራዊ الحديث عن النبي صلى الله عليه وعلى آله وسلم የዘገበው እሱ ነው አይደለም እንዴ? ቃል አለ አይ ፈቃለ ረሱሉላህ ሰለላሁ ዐለይሂ ወዐላ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም አሉ። ይህን ቂሳና ታሪክ ካወሱላቸው በኋላ ለሰሃቦች፣ ያው እንግዲህ ከሰሃቦች ውስጥ አቡ ሁረይራ ነው ይህን ቂሳ ያደመጠው የዘገበልን ማለት ነው። ለው ቃለ አሉ ቢል ኑሮ አሉ መልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም ሱለይማን ዐለይሂ ሰላምን ኢንሻአላህ አላህ ካለ አላህ ከፈቀደ የአላህ ስብሐነሁ ወተዓላ መሺአና ፍላጎት ካለ በዚህ ጉዳይ ላይ ብሎ ቢል ኑሮ አሉ ለም የሕነስ አሉ። ቢማዕና ያሰበው የሆነው ነገር ምን ባልሆነ ነበር? ባልተኮላሸ ነበር። ለም የሕነስ ወንጀለኛ ባልሆነ ነበር። ቢማዕና በመሐላው ማለት ነው ባልተያዘ ነበር ማለት ነው። አንድ አካል እንዲህ አደርጋለሁኝ ወላሂ ብሎ ማለት ነው ምሎ ያ ነገር ካልተከሰተ ሒንስ ይዘዋል አይደለም እንዴ? መሐላው ግብ አልመታም። የተፈለገበት የሆነው ነገር አልተከሰተም። ካልተከሰተ ደግሞ ከፋራ ይኖርበታል ማለት ነው አይደል? ከፋራ ይኖርበታል። ስለዚህ ለም የሕነስ ብሎ ማለት አይ ቢማዕና አንድ የፈለገ የሆነው ነገር ይከሰት ነበር ነው። ለም የሕነስ የሚለው ማለት የፈለገው የሆነው ነገር ተከስቶ የተፈለገ የሆነው ነገር ባልተኮላሸ ነበር ነው ባጭሩ። የተፈለገ የሆነው ነገር ባልተኮላሸ ነበር፣ በመሐላውም ደግሞ ባልተያዘም ነበር ነው ባጭሩ። በመሐላው ባልተያዘ ነበር ለም የሕነስ የሚለው። ግን አሁን እዚህ ጋር ምለዋል ሱለይማን ዓለይሂ ሰላም የተፈለገው የሆነው ነገር አልተከሰተም። አላሁ ስብሓነሁ ወተዓላ እንዲከሰት አላደረገውም ኢንሻአላህ ስላላሉ ማለት ነው በዝንጋታ። ጠይብ ለም የሕነስ ወካነ ዛሊከ ደረከን ሊሓጀቲሂ ወካነ ነበርም ደግሞ ዛሊከ ይህ ጉዳይ ነበር ኢንሻአላህ ማለቱ ነበር ደረከን ደራሽም ነበር ሊሓጀቲሂ የሚፈልገው የሆነው ነገር ላይ ደራሽም ነበር። ቢማዕና የሚፈልገው የሆነው ነገር ላይ መድረስ ይችል ነበር ኢንሻአላህ ብለው ቢሆን ኖሮ ሱለይማን ዓለይሂ ሰላም። ነገር ግን ያለሙትና ያሰቡት የሆነው እቅድና ዓላማ ኢንሻአላህ ከማለት እንዲዘነጉ አደረጋቸው። ግልጽ ይመስለኛል ኢንሻአላህ። ቀውሉሁ ንግግሩ ፈቂለ ለሁ ለሱም ተባለው ለሱለይማን ዓለይሂ ሰላም ተባለው የሚለው ሐዲስ ላይ ያለ የሆነ ንግግር ቁል ኢንሻአላህ ኢንሻአላህ በል የተባለ የሆነው ንግግር ያዕኒ የተፈለገው በዚህ ንግግር ቃለ ለሁ ልመለኩ መልአኩ ለሱ አለው ነው ለሱለይማን ዓለይሂ ሰላም መልአኩ አለው ነው እንጂ ሌላ ሰው አይደለም፣ ወይም ደግሞ ከበኒ አደም የሆነ አካል አይደለም። በል ብሎ ያላቸው ማን ነው? መልአክ ነው። በጥቅሉ ያው ከአጀንዳችን ጋር ተያያዥነቱ ለአጡፈነ ለይለተ የሚለው ነው። ሌላው ነገር ከአጀንዳችን ጋር የሚቆራኝ የሚያያዝ የሆነ ነገር አይደለም። አይደለም የምናወራው ስለምንድን ነው? ስለ ኢማን ወኑዙር። ስለዚህ ነው የምናወራው። ስለዚህ ስለ መሐላ ነው ማውራት የያዝነው። አነዘር ደግሞ ቀጥሎ ይመጣል ኢንሻአላህ። ነገ ከነገ ወዲያ ልንመለከተው እንችላለን። አነዘር ራሱን የቻለ አጀንዳ አለው ይመጣል።
አሁን ግን መመልከት የያዝነው ምንድነው? አይማንን በተመለከተ መሐላን በተመለከተ ነው። ስለዚህ ሱለይማን عليه السلام ምለው ነበር፣ ግን ሐነፈ بمعنى በመሐላው ተያዥ ሆኑ ማለት ነው። ከፋራ ማውጣት አለበት ማለት እንደ ሸሪዓችን አይደለም። በመሐላው ተያዥ ከሆነ ከፋራ ማውጣት አለበት። ከዚህ በስተፊት ተወሰናል ይህን አጀንዳ በተመለከተ ማለት ነው። ከፋራ ይቀድማል ወይስ ደግሞ ተግባሩ ነው የሚቀድመው እያልን ማለት ነው ተመልክተናል አይደለም እንዴ? መዝሀቡል ጅምሁር አማራጭ የራስ ነው አይደለም? የራስ ነው። ከፈለክ ማለት ነው መሐላውን ማን ነው ከፋራውን ማስቀደም፣ ከፈለክ ተግባርህን ማስቀደም የሚል ነገር አሳልፈናል። በጥቅሉ እንደ ጥቅል ስንመለከት ከፋራ ያለ የሆነ ጉዳይ ነው። አላሁ ስብሐነሁ ወተዓላ ቁርአን ላይም አጽድቆታል። في الجملة ኢጅማዕ አለበት የሆነ አጀንዳ ነው። في الجملة ኢጅማዕ አለበት። ሰውየው ከማለ ከፋራ ያው መሐላው ግብ ካልመታለትና የማለበት የሆነ ጉዳይ ካልተከሰተ ከፋራ አለበት እንደሚታወቀው። فكفارته إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة أو عدل ذلك صياما ብሎ አላሁ ስብሓነሁ ወተዓላ እንደተናገረው ማለት ነው። ይህ እንግዲህ ነስ ያለበት የሆነ ጉዳይ ነው። في الجملة ኢጅማዕም ያለበት የሆነ ጉዳይ ነው። طيب الحديث 58 بعد 300 ከ300 በኋላ 58ኛው ሐዲስ عن عبد الله بن مسعود رضي الله عنه قال كعبد الله بن مسعود رضي الله عنه يتزجب هنا زجبانه قال ألا قال رسول الله صلى الله عليه وعلى آله وسلم ملتنيا صلى الله عليه وعلى آله وسلم قالوا من حلف على يمين بمهلا لا يمال هنا أكل على يمين صبر بدون تنوين لأنه مضاف على يمين صبر ማለት ትዕግስትን ወይም ትዕግስትን የተላበሰ የሆነን ትዕግስትን የተላበሰ የሆነን መሐላን በመሐላ ላይ የማለ የሆነ አካል طيب يقتطع የሚምለውም ደግሞ ሊቆርጥ ዘንድ ማለት ነው። ቢሃ በሷ በመሐላው ማለ ምሪኢን የሰውየውን ገንዘብ ሙስሊሚን ሙስሊም የሆነውን አካል እና ግለሰብ ገንዘብ ይቆርጥ ዘንድ። እዚህ ጋር የሚን ሰብር የተባለው ከምን አንጻር ነው? الصبر የተባለው ሐብስ ማለት ነው። ከቋንቋ አንጻር ሰብር ምንድነው? ሐብስ ነው አይደለም እንዴ? ማተለን ሰውየው ሰበረ ከተባለ ሐበሰ ነፍሰሁ ነፍሱን ገታ አሰራ የሚለውን ትርጉም ይሰጠናል። ነፍሱን ገታ አሰራ የሚለውን ትርጉም ይሰጠናል። ይህ ቋንቋ የሆነው ፍቹና ትርጓሜው ነው ሐብስ የሚለው ማለት ነው ሰብር። እዚህ ጋር የተፈለገው አላ የሚን ሰብሪን ሲባል አሳሪ የሆነን ማለት ነው። ምን መሐላ ምኑን ነው የሚያስረው? የባለ ንብረቱን ንብረት ማለት ነው። የራሱ ንብረት ማለት ነው ለማድረግ ከባለ ንብረቱ ምን ያደርጋል? ያስራል። በምንድን ነው የሚያስረው? በመሐላ ነው። ወላሂ የኔ ነው ብሎ ይምላል። አልበይነቱ አለል ሙደዒ ወልየሚን አላ መን አንከር ብለው መልእክተኛው ሰለላሁ ዐለይሂ ወሰለም እንደተናገሩት ቃኢዳ ነው። ቃኢዳ ነው። ሁለት ሰዎች በሆነ ንብረት ላይ ተከራክረው ከመጡ በየትኛው ንብረት ላይ ተከራክረው ከመጡ ፈራጅ የሆነ አካል ቅድሚያ መጀመሪያ ሻሂዳክ ይባላል። ሁለት ምስክሮች አሉን ተብሎ ነው የሚጠየቀው። ገንዘቡን ንብረቱን የኔ ነው ባይ የሆነ አካል ማለት ነው። ንብረቱ የሆነ አካል እጅ ነው ያለው። የኔ ነው ይህ ንብረት ብሎ ደግሞ የሚሞግት የሆነ አካል አለ። البينة على المدعي ምስክር በማን ላይ ነው? ሞጋች በሆነ አካል ላይ የኔ ነው ብሎ የሚሞግት የሆነ አካል ምስክር አምጣ ይባላል። ሁለት ምስክሮች ማለት ነው። واستشهدوا شهيدين من رجالكم فإن لم يكونا رجلين فرجل وامرأتان ممن ترضون من الشهداء أن تضل إحداهما فتذكر إحداهما الأخرى ብሎ አላህ እንደተናገረው ሁለት ምስክር ካልሆነ ደግሞ ሁለት ሴት ወንዶች ከሆኑ ሁለት ወንዶች ይሆናሉ። አንድ ወንድ ኑሮ ደግሞ ሁለት ሴት ካለም ይቻላል። ሁለቱ ሴት እንደ አንድ ማለት ነው ወንድ ይቆጠራልና በዚህ ሁኔታ ምስክር ይጠየቃል። ምስክር ካላመጣ ግን واليمين على من أنكر የሚንና መሐላ ደግሞ በማን ላይ ሊሆን ነው? ባወገዘ በሆነ አካል ላይ ይህ ንብረት የሱ አይደለም የኔ ራሴ ነው ብሎ ያለ የሆነው አካል ደግሞ መሐላ ማል ይባላል ያንተ ስለመሆኑ ወላሂ የኔ ነው የሱ አይደለም ብሎ ይምላል። ስለዚህ ነው የሚዳስሰው ይህ ጉዳይ ግልጽ ይመስለኛል ኢንሻአላህ። እና ስለዚህ ጉዳዩ ይህ ከሆነ ተጨባጩ ይህ ከሆነ ምናልባት ንብረቱ በእጁ ያለ የሆነው አካል የሰው ንብረት ሊሆን ይችላል የወሰደው። በመሐላ ምን ሊያደርግ ነው? መጨረሻ ለምስክር ካጣ ያንኛው በመሐላ ምን ሊያደርግ ነው? በመሐላ ሊያስር ነው ማለት ነው። የሰውየውን ንብረት አስረው የራሱ እንዳያደርግ ያንኛው አካል ማለት ነው። የሚን ሰብር ተባለ። ከዚህ አንፃር የታሰረ የሆነ ወይም አሳሪ የሆነ መሐላ ማለት ነው። የተረዳችሁ ይመስለኛል ጽንሰ ሐሳቡን ኢንሻአላህ።
يقتطع بها مال امرئ مسلم ሙስሊም የሆነን ግለሰብ ገንዘብ ይቆርጥ ዘንድ ማለት ነው። በምን አሳሪ በሆነው መሐላ هو እሱም ደግሞ ሰውየው የሚምል የሆነው አካል فيها በሷ ውስጥ ማለት ነው። በመሐላው ውስጥ በሚምለው በሆነው ጉዳይ ውስጥ فاجر አማጺ ሆኖ ሳለ፣ አማጺ ሆኖ ሳለ ማለት ነው። بمعنى በ فجور በውሸት በቅጥፈት የሚምል ሆኖ ሳለ ማለት ነው። فاجر لقي الله الله سبحانه وتعالى ይገናኛል እንደዚህ አይነቱ አካል وهو እሱም الله سبحانه وتعالى عليه በሱ ላይ በማይ በሆነው አካል ላይ በዚህ ሁኔታ በሚምል በሆነው አካል ላይ የሆነ ሆኖ ሳለ الله سبحانه وتعالى غضبان የተቆጣ ሆኖ ሳለ ማለት ነው። وهو غضبان የተቆጣ ሆኖ ሳለ الله سبحانه وتعالى ይገናኘዋል። ግልጽ ይመስለኛል። ومن غضب الله عليه هلك الله سبحانه وتعالى በሱ ላይ የተቆጣበት የሆነ አካል ደግሞ ወደመ። ومن يحلل عليه غضبي فقد هوى أي فقد هلك ማለት ነው። የኔ ቁጣ በሱ ላይ የሰፈነበት የሆነ አካል በእርግጥ ወደመ ጠፋ ብሎ አላህ ተናግሯል። ስለዚህ ሰውየው በውሸቱ ወላሂ የኔ ነው ብሎ የሰው ንብረትን ሙስሊም የሆነን አካል ንብረት ከሞገተና አሳሪ በሆነች መሐላ ካሰረና ከወሰደ የዛኔ አላሁ ስብሐነሁ ወተዓላ የሚገናኘው የተቆጣ ሆኖ ሳለ ነው። አላሁ ስብሐነሁ ወተዓላ አላህ የተቆጣበት ደግሞ ወደመ ጠፋ። የውመል ቂያማ አላህን የተቆጣ ሆኖ ነው የሚገናኘው ማለት ነው። ነስአሉላህ العفو والዓፊያ። ወነዘለት ወረደችም አሉ إن الذين يشترون بعهد الله وأيمانهم ثمنا قليلا إن الذين እነዚያ يشترون የሚገዙ የሆኑ አካላቶች የሚለውጡ የሆኑ አካላቶች بعهد الله የአላህ ስብሐነሁ ወተዓላን ቃል ኪዳን የአላህን ስም እየዋሱ በመማል ማለት ነው። የአላህ ስብሐነሁ ወተዓላን ቃል ኪዳን የሚለውጡ የሆኑ አካላቶች የሚገዙ የሆኑ አካላቶች ቢአይማኒሂም በመሐላዎቻቸው የሚገዙ የሆኑ አካላቶች ሰመነን ቀሊለን ጥቂትን ዋጋ የሚለውጡ የሆኑ አካላቶች ያችን ገንዘብና ያችን ንብረት የሰው ንብረት ለመውሰድ የአላህ ስብሐነሁ ወተዓላን ቃል ኪዳን ጥሶ በመሐላ በውሸት መሐላና አሳሪ በሆነች መሐላ ምሎ ገንዘብ ሊወስድ ነው ሊለውጥ ነው ማለት ነው። ገበያ ሆነ ማለት ነው። የአላህ ስብሐነሁ ወተዓላን ስም መነገጃ ያደረገ ማለት ነው። አይደለም እንዴ? ነው እኮ የአላህን ስም መነገጃ አድርጎ ጥቂት ዋጋ ሊለውጥበት። ይህ የቁርአን አንቀጽ የወረደው በእንደዚህ አይነት ክስተት ላይና ተጨባጭና በእንደዚህ አይነት አካል ላይ ነው እያሉ ነው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ኢላ አኺር አልአያ አንቀጹን እስከ መጨረሻው ድረስ አጠናቀሩ እያለ ነው። ጠይብ በጥቅሉ በውሸት መማል እጅግ በጣም ከባድ የሆነ የውርደትን ካባ የሚያላብስ የሆነ ወንጀል ነው። ሚን ከባኢሪ ዙኑብ ነው የሚመደበው፣ ከትልልቅ ወንጀሎች ማለት ነው ይመደባል ውሸት። በጣም የሚደንቀው ነገር ውሸቱ አንድ ጉዳይ ሆኖ ሳለ ሚን ከባኢሪ ዙኑብ ሆኖ ሳለ መሐላው ደግሞ ሌላ ጉዳይ ነው። በውሸት ውሸት በሆነ ነገር ላይ የሚምል የሆነ አካል በሁለት አቅጣጫ የተጠያቂነት ቀንበር በሱ ላይ ነው ያለበት። በሁለት አቅጣጫ፣ አንድ በመዋሸቱ ሚን ከባኢሪ ዙኑብ ከትልልቅ ወንጀል ነው የሚመደበው ውሸት ከነዝሙት ጋር ከነስርቆት ጋር ከመሳሰሉት ከሆኑት ወንጀሎች ጋር እኩል ነው። ዝሙት የሰራ የሆነ አካል ምናልባት ለጊዜው ስሜቱን አርክቶ ይሆናል አይደለም እንዴ? ስሜቱን አርክቶ እኮ ይሆናል፣ አርክቶ አለም ደግሞ በእርግጠኝነት። ውሸት የዋሸ የሆነ አካል ግን ምን የትኛውን ስሜት ነው የሚያረከው? ሐቂቃ ከነዝሙት ጋር እኩል ሚን ከባኢሪ ዙኑብ። መልእክተኛው ሰለላሁ ዐለይሂ ወሰለም في الصحيحين በጸደቀ በሆነ ዘገባ ውስጥ إياكم وقول الزور فكان متكئا فجلس ይላል ዘገባው ላይ አይደለም። ተጠንቀቁ የውሸት ምስክርና አሉ፣ ውሸትን በውሸት መናገርን ተጠንቀቁ አሉ። ልክ ይሄን ሲናገሩ ሌላ ንግግር ቀድመው ተናግረው ነበርና ይሄን ንግግር ሲናገሩ ግን ተደግፈው ነበር ያሉትና ቀጥ ብለው ማለት ተቀመጡ፣ ተናደው ማለት ተቆጥተው። ወካነ ሙተኪአን ፈጀለሰ ይላል። ፈማ ዛለ ዩከሪሩሃ ከመደጋገምም ደግሞ እሷን አልተወገዱም ይላል ዘገባው ላይ እየደጋገሙ ኢያኩም ወቀውለ ዙር ኢያኩም ወቀውለ ዙር እያሉ እየደጋገሙ ምን ያክል ከባድ ቢሆን ነው? ምን ያክል ከባድ ቢሆን ነው? ይሁንና ግን ከዝሙት ያልተናነሰ የሆነ ወንጀል ሆኗል። ከዚብ ውሸት። ነስአሉላህ አልዓፍወ ወልዓፊያ። እጅግ በጣም ጥንቃቄ ልናደርግ ይገባል። ግንባርህን ፍልጥ ያድርግ፣ እውነትን ተናገር። እውነትን ተናግሮ የመሸበት ማደር የሚባል አባባል አለ። ትክክለኛ አባባል ነው ሐቂቃ። ሲጀመር ደግሞ እውነትን የተናገረ የሆነ አካል መውጫ ቀዳዳ አያጣም። ሐቂቃ ነው የምላችሁ። እውነቱን የተናገረ፣ ነጩን እንቅጩን የተናገረ የሆነ አካል መውጫ ቀዳዳ አያጣም። ውሸታም ግን ነገ ከነገ ወዲያ ያንን ውሸትም አጠፋለሁኝ ብሎ ሌላ ውሸት ያመጣል። በኋላ ላይ ግን ያቺ አንድ ውሸት የውሸት መጋዘን ታደርገዋለች። ሐቂቃ ይህ በተጨባጭ የሚታወቅ ነገር ነው። የውሸት መጋዘን ታደርገዋለች። ያችን ውሸት ለማጥፋት ሌላ ውሸት ሲያመጣ፣ አሁንም ሲነቃበት ሌላ ውሸት ሲያመጣ ሶስት አራት ውሸት ይሆናል። ያንን ሶስት አራት ውሸት አጠፋለሁ ሲል ሌላ ሶስት አራት ውሸት ያመጣል። አሁን መጨረሻ ላይ የውሸት መጋዘን ሆኖ ቁጭ ይላል። በኋላ ላይ በአደባባይ ውሸቱ ይወጣል። ማን አለብኝነት ስሜት ይሰማዋል። የተበላሸ የሆነ ኸርባን የሆነ አካል ሆኖ ይቀመጣል። ነስአሉላህ አልዓፍወ ወልዓፊያ። ስለዚህ አንዷ ውሸት ብዙ ውሸቶችን ማለት ነው ይዛ ትመጣለች። እጅግ በጣም ጥንቃቄ ያስፈልጋል። የውሸት ጉዳይ ከባድ ነው በጣም። የውመል ቂያማ በኩፍኛ ከሚቀጡት ከሆኑት አካላቶች ውስጥ ውሸታም አንዱ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም አሁንም ፊ ሶሒሐይን በጸደቀው በሆነው ዘገባ ውስጥ በህልማቸው ተኝተው ሳሉ መልአኮች መጥተው ወስደዋቸው፣ ዘገባውን ካስታወሳችሁት ወስደዋቸው የሆነን አካል ተመለከትኩኝ ይላሉ። በሚመለከቱ ጊዜ ያ ሰውዬ በመቅደጃ ማለት ነው ከዚህ ጀምሮ ይቀደዳል። ልብ በሉ። ከዚህ ጀምሮ ማለት ነው ሽጥቅ ከሚባለው ጀምሮ ይቀደዳል። ከዚህ ጀምሮ ተቀዶ ማለት ወደ ላይ እንደዚህ ይሄዳል። እስከዚህ እስከ ቀፋ ድረስ እስከ ጫንቃው ድረስ ይቀደዳል። ከዚህ ጀምሮ ልብ በሉ። ከአይኑም ጀምሮ እንደዚሁ ተቀዶ ማለት ነው ወደዚህ ይመጣል። ከዚያ ይህንኛው ማለት ነው ተቀዶ ከተጠናቀቀ በኋላ በዚህኛው ደግሞ ያዞሩትና ይቀዱታል። አሁን ይህንኛው ተቀዶ ማለት ነው ሲጠናቀቅ ይህንኛው ተሰፍቶ ማለት ነው ከእንደገና ተመልሶ ይገኛል። አሁንም መልሶ ይተረትሩታል። በዚህ ሁኔታ የሆነን ሰው ሲቀጣ ተመለከቱ። ማሃዳ ብለው ጠየቁ የወሰዷቸውን አካላቶች፣ ምንድነው ይህ? ወሃዳ የግዱ የሚማልድ የሆነ አካል ነው። የክዚቡ ከዝበተን ተብልጉ አልአፋቅ ውሸትን የሚዋሽ የሆነ አካል ነው። አድማስ የሚደርስ የሆነ ውሸት፣ በውሸት የተካነ በውሸት የታወቀ የሆነ አካል። ልብ በሉ፣ ውሸት የሚዋሽ የሆነ አካል በዚህ ሁኔታ ራሱን የቻለ ቅጣት አለለት። ይህ ብቻ አይደለም፣ እሳት ውስጥ የሚያስገባል ውሸት። መልእክተኛው ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ፈኢነ الصدق يهدي إلى البر فإن البر يهدي إلى الجنة ብለው ነው የተናገሩት ሰለላሁ ዐለይሂ ወሰለም ፊ الصحيحين በድጋሚ። وإن الكذب يهدي إلى الفجور وإن الفجور يهدي إلى النار ነው ያሉት መልእክተኛው ሰለላሁ ዐለይሂ ወሰለም። እጅግ በጣም ጥንቃቄ ያስፈልጋል። ሐቂቃ እውነተኛው ያ አዩሃ الذين آمنوا اتقوا الله وكونوا مع الصادقين ብሎ አላሁ ስብሓነሁ ወተዓላ ተናግሯል። እውነተኛው ማንንም አትፍራ፣ እገሌን ፈርተህ አበሌን ፈርተህ ውሸት አትቅጠፍ፣ አታውራ። እውነቱን አፈንድተህ የመሸበት ማደር ነው። ሐቂቃ እውነተኛ መውጫ ቀዳዳ አያጣም። ወመን የተቂላህ የጀዐል ለሁ መኽረጀን ወየርዙቅሁ ሚን ሐይቱ ላ የሕተሲብ ማለት በቃ ባህሪያችን ይህ ሊሆን ይገባል። በጥቅሉ እውነተኛ የሆነም አካል ጀግናም ነው የሚሆነው። ውሸታም የሆነ አካል ፈሪ ነው። ሐቂቃ ከላይ ጀግና ሊመስል ይችላል አይደል? ወላሂ ፈሪ ነው። ውሸት የሚዋሽ የሆነ አካል ፈሪ ነው፣ ጀግንነት የለውም። እውነትን የሚናገር አካል ጀግና ነው። በተጨባጭ የሚታወቅ የሆነ ጉዳይ ነው። قل الحق ولو كان مرا ያሉት መልእክተኛው ሰለላሁ ዐለይሂ ወሰለም ሐቅን ተናገር፣ እውነትን ተናገር፣ መራራም ቢሆንም እንኳን ይመራል፣ መራራ ነው ሐቂቃ ይከብዳል። ቢሆንም ግን እንቅጩን ተናገር። እውነተኛ ሰዎችን ሁን፣ ውሸትን እንራቅ ነው ባጭሩ። አጀንዳው የሚዳስሰው ስለዚህ ጉዳይ ነው። በውሸት ላይ ስለመማል፣ ከውሸት አልፎ ተርፎ ደግሞ የሚምል እኮ አለ። ወላሂ ያለ በውሸት ላይ የሚምል ሌላ ሁለተኛ ወንጀል ማምጣት ማለት ነው። ውሸቱ ሚን ከባኢር ذኑብ ሆኖ ሳለ ሌላ ደግሞ መሐላ ጨምሮ ደግሞ የሚን አልገሙስ የተባለውን መሐላ ጨምሮ ሌላ ወንጀል ማለት ነው መጎተትና ማምጣት ሊሆን ነው። ነስአሉላህ አልዓፍወ ወልዓፊያ። እጅግ በጣም እንጠንቀቅ። ሐቂቃ የምንማረው ልንሰራበት ነው። ዝም ብለን አውርተን ማለት እንደ ተረት ተረትና እንደ አፈ ታሪክ አውርተን የምንለያይበት የሆነ ጉዳይ አይደለም። የምንሰራበት የሆነ ጉዳይ ነው። እንስራበት። እውነተኛ ለሰዎች ጥሩ ሞዴልና አርአያ ሁነን መገኘት መቻል አለብን። ወላሁ አዕለም። طيب الحديث 59 بعد 300 ከ300 በኋላ 59ኛው ሐዲስ عن الأشعث ابن قيس رضي الله عنه كأشعث ابن قيس رضي الله عنه የተዘገበ የሆነ ዘገባ ነው። قال አለ كان بيني وبين رجل خصومة፣ كان ነበር ይላል፣ بيني በኔና وبين رجل በሆነ ሰው መካከል خصومة ክርክር ነበረች አለ። في بئر የሆነችን የውሃ ጉድጓድና ኩሬ ውሃን በተመለከተ የውሃን ጉድጓድ አስመልክቶ ተከራከርን። የኔ ነው ያንተ አይደለም የሚለውን አስመልክቶ ማለት ነው። فاختصمنا ክርክራችንን ይዘን ቀረብን ይላል። إلى رسول الله صلى الله عليه وعلى آله وسلم ክርክራችንን ይዘን ወደ መልእክተኛው صلى الله عليه وعلى آله وسلم ሄድን ይላል። فقال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ شاهداك أو يمينه ብለው አሉ። شاهداك ሁለት ምስክሮችህ ወይም ደግሞ የእሱ መሐላ ብለው አሉ። ሁለት ምስክሮችህ አይ بمعنى ቢዕሩ የኔ ነው እያለ የሚሞግት የሆነው አካል ሁለት ምስክር አምጣ ነው። የኔ ነው ባይ ነው አይደለም እንዴ? ምን የተባለው شاهداك ተባለ። ሁለት ምስክሮች አሉህን ማለት ነው። بمعنى شاهداك أو يمينه አሉ። ሁለት ምስክሮችህ ወይስ ደግሞ የሱ መሐላ? ቅድሚያ መጀመሪያ እድል የሚሰጠው ለማን ነው ማለት ነው? የኔ ነው ብሎ مدعي ለሆነው አካል ነው። ሞጋች ለሆነው አካል ቅድሚያ እድል ይሰጠዋል። ሁለት ምስክር አምጣ ይባላል። ሁለት ምስክር ከመጣ ግን የሚኑ ውድቅ ነው የሚሆነው። ሁለት ምስክር መጥቶ መስክረው የሱነቱን ካጸደቁ በኋላ አጀሬው ሌላኛው አካል ማለት ነው የተሞገተበት የሆነው አካልና የሱ አይደለም ብሎ የሚያወግዝ የሆነው አካል ወላሂ የሱ አይደለም ብሎ ቢምልም ውድቅ ነው የሚሆነው፣ ተቀባይነት አይኖረውም። የሚቀደመው ማን ነው? ሻሂዳክ ነው። ሁለት ምስክሮች ይቀደማሉ። ያ ሳይኖር ሲቀር ነው መሐላ ምሎ የራሱ የሚያደርገው ማለት ነው። ተረዳችሁ ይመስለኛል። البينة على المدعي واليمين على من أنكر።
ምስክር የሚያመጣው መጀመሪያ እቃው ንብረቱ እጁ ላይ ያለው ሰው ነው።
ንብረቱ እጁ ላይ ያለው ሰው ሳይሆን ንብረቱን እጁ ላይ ያደረገውማ ምንድነው? ሙድዓ ዐለይህ ነው። በሱ ላይ የተሞገተበት የሆነ አካል ነው። ሙደዒ የተባለው የኔ ነው ንብረቱ እያለ የሚወተውተው የሆነ አካልና የሚጮህ የሆነ አካል ሞጋች የሆነው አካል ያ ምን ያመጣል? ምስክር ያመጣል። ያንተነቱን የሚመሰክሩ የሚያጸድቁ የሆኑ ምስክሮች አምጣ ይባላል። እቃው በእጁ የሌለው ባጭሩ እቃው በእጁ የሌለው የኔ ነው ብሎ ሰው እጅ ያለ የሆነ ንብረት የሚሞግተው የሆነ አካል ማለት ነው። ሁለት ምስክር አምጣ ያንተነቱን ነው። ያንኛውማ እጁ ነው ያለው የሱ ነው ዛሂሩ አይደለም። እቃው እጁ ላይ ነው ያለው። ዛሂረን ስናይ የሱ ነው እየተሞገተበት ነው ያለው አይደለም እንዴ? ግን ይሁንና ደግሞ የሱ ነው ብለን ለመፍረድም ደግሞ እጁ ላይ አለ በሚል አያስኬድም። ምናልባት ዘርፎት ሊሆን ይችላል የሚል ግምት አለ፣ ወስዶበት ሊሆን ይችላል የሚል ግምት አለ። ስለዚህ እጁ ላይ እቃው የሌለ የሆነ አካል ሞጋች የሆነውን አካል በመሐላ እስቲ ወላሂ በል ብለን አናስምለውም። እሱ እቃው እጁ ላይ የለም፣ ምስክር አምጣ ያንተ ስለመሆኑ፣ ስለዚህ ዘርፎ ሆኖ ሊባል ነው ማለት ነው አይደለም እንዴ? ወይም ደግሞ ወድቆ አግኝቶት ነው ሊባል ይችላል። ስለዚህ ሁለት ምስክሮችን አምጣ ይባላል። ሁለት ምስክሮችን ካመጣ የዛንኛው መሐላ ተሰሚነት የለውም። ምስክሮቹ ግን ዓድል ሊሆኑና ታማኝ የሆኑ ምስክሮች ሊሆኑ ግድ ነው የሚሆነው። ውሸታም ለምስክርነት አይበቃም። ሙተላዒን የሆነም አካል ለምስክርነት አይበቃም። ግልጽ ይመስለኛል። ወላ ተቅበሉ ማን ነው አጉዳፊ የሆነ በዝሙት ማለት ነው። አጉዳፊ የሆነ በዝሙት ማለት ነው። ወኡላኢከ ሁሙል ፋሲቁን። ተውበት ካደረገ በኋላስ ተቀባይነት አለ የለውም የሚለው ላይ ያው ኺላፍ አለ። ተውበት ካደረገ ግን ተቀባይነት ይኖረዋል። አለ ሰሂህ ተውበት ካደረገ በኋላ ካጎደፈ በዝሙት አንዲት ሴትን የእነሱን የምስክርነት ቃል አትቀበሉ ይላል አላሁ ሱብሓነሁ ወተዓላ ሱረት ኑር ላይ ማለት ነው። ወኡላኢከ ሁሙል ፋሲቁን ይላል መጨረሻ ላይ አማጽያኖች ናቸው እነዚህ ሰዎች የምስክርነት ቃላቸው ተቀባይነት የለውም ይላል። ቀብለ ተውባ ነው እንጂ ባዕደ ተውባ አይደለም ይላሉ ከፊሎቹ። ግልጽ ይመስለኛል። አለ ሰሂህ ትክክል ነው። አተውበቱ ተጅቡ ማ ቀብለሃ ስለሆነ ከተውበት በኋላ ከሆነ ተቀባይነት ይኖራል። ውሸትና እንዲሁም ደግሞ መቅጠፍን ካቆመ ማለት ነው። በጥቅሉ ውሸታም ከሆነ አካል የምስክርነት ቃል ተቀባይነት አይኖረውም። ዓድል የሆኑ አላህን የሚፈሩ የሆኑ ታማኝ የሆኑ አካላቶችን ሁለት ግለሰቦችን አምጥቶ ያስመሰክራል። የዛኔ ንብረቱ ለማን ሊሰጥ ነው? ላስመሰከረ ለሆነው አካል ሊሰጥ ነው ማለት ነው። ኧረ እኔ የራሴ ነው ወላሂ ብሎ ቢምልም ማለት ነው አይ አንተ አይደለም ነው የሚባለው የዛኔ። ይሄ ቃኢዳ ነው፣ ሸሪዓ የሆነ ቃኢዳ ነው። ግልጽ ይመስለኛል ኢንሻአላህ። ምናልባት እኮ የተወሰደበት ሁለት ምስክር አምጥቶ ማለት ነው አስመስክሮ የወሰደበት የሆነው አካል ዘራፊ ሊሆን ይችላል፣ አይታወቅም። ተረዳችሁ ይመስለኛል። ንብረቱ የዚህኛው ሊሆን ይችላል፣ አይታወቅም። ዛሂራን ግን ፍርድ የሚሰጠው በዚህ ሁኔታ ነው። የውመል ቂያማ ይጠይቃል እንግዲህ የእሱም ከሆነ በእውነት ማለት ነው። طيب شاهداك أو يمينه አሉ። ሁለት ምስክሮችህ ወይስ ደግሞ የእሱን መሐላ ብለው አሉት። ቅድሚያ ሁለት ምስክር አምጣ፣ ካላመጣ ግን የእሱ መሐላ ሊመጣ ነው፣ ከማለ ደግሞ ንብረቱን ሊወስድ ነው ብለው አሉ። قلت አልኩኝ إذن يحلف አልኩኝ አለ። إذن يحلف ነው የምንለው يحلف ምንድን ነው የምንለው? يحلف ነው يحلف በፈትሐ ነው። ለምን እዛ ላይ በፈትሐ ስለተጻፈ አይደለም። ለምን ሁሴን يحلف እንዴት ሊሆን ይችላል? በተማርነው መሰረት ማለት ነው። ነህው ላይ አሳልፈናል አይደለም እንዴ? ለተከደነ ይምሰል አይነት ነገር ነው። فعل مضارع يحلف نواصب المضارع ላይ إذن ناصب ነው ناصب አይደለም ነው አይደለም ناصب ነው። من نواصب المضارع إذن ማን ነው إذن በራሱ ነው بنفسه ነው ወይስ ደግሞ بأن مضمرة وجوبا بنفسه አይደለም እንዴ? አራት ነገራቶች بنفسه ምን ያደርጋሉ ብለን فعل مضارع نصب ያስፈርዱበታል ብለን አሳልፈናል። أن ولن وإذن وكي ولام كي ደግሞ جوازا አላሳለፍንም፣ ይሄንን አሳልፈናል። ስለዚህ يحلف ነው እንጂ የሚሆነው يحلف አይሆንም። فعل مضارع إذن ቀድሞታል። إذن من نواصب المضارع فعل مضارع ላይ نصب ከሚያስፈርዱት ከሆኑት ቁሶች ውስጥ አንዱ ነው። قلت አልኩኝ አለ شاهداك የተባለ የሆነው አካል ማለት ነው። يحلف ይምላል፣ እሱ ምን ሀሳብ አለበት አለ። ምን ሀሳብ አለበት? እኔ ምስክር የለኝም፣ ምስክር ከሌለኝ እሱም ይምላል ይወስዳል እንግዲህ ንብረቱን ብሎ አለ። إذن يحلف ስለዚህ ይምላል የአላህ መልእክተኛ ሆይ ብሎ አለ። ولا يبالي ምንም ጣጣ ደንታ የለውም አለ። ولا يبالي ደንታ የለውም። ስለዚህ ምሎ ንብረቱን ሊወስድ ነው አለ። ሌላ መፍትሄ ካለ አፈላልጉልኝ ነው እኮ። فقال رسول الله صلى الله عليه وعلى آله وسلم የዛኔ መልእክተኛው صلى الله عليه وعلى آله وسلم አሉ من حلف على يمين አሉ። መፍትሄ ሊመጣ ነው። አላህን ፈርቶ መመለስ ነው ያለበት በውሸቱ ከሆነ ማለት ነው። መፍትሄ ሊያስቀምጡ ነው። من حلف የማለ የሆነ አካል على يمين صبر አሳሪ በሆነ መሐላ ላይ የማለ የሆነ አካል يقتطع የሚቆርጥ ሆኖ ሳለ بها በሷም በዚች አሳሪ በሆነችው መሐላ አማካኝነት የሚቆርጥ ሆኖ ሳለ مال امرئ مسلم ሙስሊም የሆነን አካል ወይም ግለሰብ ንብረትና ገንዘብ የሚቆርጥና የሚወስድ ሆኖ ሳለ አሳሪ በሆነው መሐላ አማካኝነት ወሱ فيها فاجر ማይ የሆነው አካልና ወይም መሐላን ፈጻሚ የሆነው አካል ደግሞ فيها በሷ ውስጥ አይ በመሐላ ውስጥና በዚህ ጉዳይ ውስጥ فاجر አማጺ ሆኖ ሳለና ቀጣፊና ውሸታም ሆኖ ሳለ ማለት ነው። لقي الله الله سبحانه وتعالى ይገናኛል። وهو عليه غضبان وهو እሱ الله سبحانه وتعالى عليه በሱ በሰውየው ላይ ይህንን መሐላ በማለ በሆነው ግለሰብ ላይ غضبان የተቆጣ ሆኖ ሳለ ማለት ነው። ይገናኛል الله سبحانه وتعالى። ቅድም እንደተነጋገርነው ومن يحلل عليه غضبي فقد هوى فقد هلك ብሎ الله سبحانه وتعالى ተናግሯል። የኔ ቁጣ በሱ ላይ የሰፈነበት የሆነ አካል በእርግጥ ወደማለ አለ። አላህ የተቆጣበት የሆነ አካል የወደመ የጠፋ የሆነ አካል ነው في الدنيا والآخرة ማለት ነው። ምንም ፍሬ የሚያፈራ የሆነ አካል አይሆንም። ስለዚህ መፍትሄ ያስቀመጡ ማለት ነው አይደለም እንዴ? አላህን ፈርተህ ያንተ ያልሆነ ነገር ምለህ እንዳታስቀር፣ የኔ አይደለም ብለህ ከወዲሁ ብትሰጥ ነው የሚሻለህ። ነገ የውም አልቂያማ አላህ ጋር ስትገናኝ አላህ ተቆጥቶ ከሚገናኝህ ግልጽ ይመስለኛል ኢንሻአላህ። ወላሁ አዕለም። ነክተፊ ቢሀዘ ልሚቅዳር። ሱብሓነከ አላሁመ ወቢሐምዲክ።